የእስራኤልና የኢራን ጠላትነት ምንጭ ምንድን ነው? ስለ ታሪካዊቷ ኢራንስ ምን ያህል ያውቃሉ? ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ስለ እስራኤልና ኢራን ይዘንላችሁ እንቀርባለን። በጣም ጥንታዊ ከሆኑት የዓለም ገናና የስልጣኔ ማዕከል አንዷ ናት። በሌላ በኩል ደግሞ እንደ እውነቱ ከሆነ ኢራን ከሌሎች የአረብ ሀገራት በተሻለ የሃይማኖት ስብጥርና ለአማኞች ክብር ያላትም ሀገር ናት። ከአናቶሊያ እስከ ኢንደስ ወንዝ፣ ከካውካስ እስከ ፋርስ ባህረ ሰላጤ ድረስ የተዘረጋችው ከክርስቶስ ልደት በፊት ሺህ ዓመታት የሚመዘዝ ታሪክም ባለቤት ናት። ፋርስ ጀላዲን ሩሚና ኦማር ካያሚን የሚያህሉ ግዙፍ ገጣሚያን በስነ ህንፃ፣ በፍልስፍና፣ በሕክምና የተራቀቁ ልጆቿ ያሏት ፋርስ የአሁኗ ኢራን ዜጎቿ የአርያን ወይም የተመረጥን ዘር ነን ሲሉም ይደመጣሉ። የበዛ ታሪክ ባለቤቶችና አረቦች፣ ኩርዶች፣ ባሉቺዎች፣ አዘርባጃን እና ቱርክሜኖች፣ ሺአዎች፣ ሱኒዎች፣ ሶሎፊዎች፣ ፌሬዳን፣ ጆርጂያውያን፣ አሶራውያን፣ የካምስና የቃሽቃይ መክራን በኮራሳን፣ በከርማን ጊሊያ፣ ማዜራንድስ፣ ታሊሽ፣ ታቲ፣ ላክስ በፈጠሩት ማህበራዊ ውቅር ቅይጥ ማህበረሰብ በላይ የሃይማኖት ስብጥር ለዘመናት ያስጠበቀች ስትሆን የሶስቱም የአብርሃም እምነቶች መነሻና ማዕከልም ናት። የዛሬውን አያድርገውና የአሜሪካ ፕሬዝዳንት ጂሚ ካርተር የሰላም ደሴት እንደሆነችም መወድሶ አቅርቦ ነበር። በወቅቱ ለ37 ዘመን ኢራናውያን ረግጠው ሀብታቸውን ለምዕራባውያን በገፍ ላቀረቡት የለንደን ዋሽንግተን ታማኝ አገልጋይ ንጉሠ ነገሥት መሐመድ ሬዛ ፓህላቪ የሰላም አባት እያሉ ሲያንቆለጳጵሷቸውም ተደምጠዋል። የምዕራባውያን መገናኛ ብዙሃን ሌት ተቀን ስማቸውንና ሀገራቸውን በማጠልሸት ስራ ላይ መጠመዳቸውን የጠባቸው ምክንያት ጥቅምና የእጅ አዙር ቅኝ ግዛት ሆኖ ሳለ የሚሰጡት መረጃና ስዕል ብዙሃኑን እያሳሳተ እያየን ነው። እስከ አውሮፓውያኑ 1970ዎቹ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት ከሌሎች የመካከለኛው ምስራቅና የባህረ ሰላጤው ሀገራት በተለያየ መልካም የሚባል ነበር። እስራኤል በ1948 ከተመሰረተች በኋላ ከግብፅ በመቀጠል ለአይሁዳዊቷ አገር እውቅና በመስጠት ሁለተኛዋ እስላማዊ ሀገር የነበረችው ኢራን ናት። በወቅቱ ኢራን ስትመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረው የሻህ ፓህላቪ ስርወ መንግስት ነበር። እንደ አውሮፓውያን አቆጣጠር 1979 ላይ የኢራን እስላማዊ አብዮት ተከትሎ መንግስት ለውጥ ሲደረግ በሁለት ሀገራት መካከል ያለው ልዩነት መልኩን ቀየረም። እንደ አውሮፓውያን አቆጣጠር 1979 ላይ ማለት ነው። የአያቶላ ካሚኒ እስላማዊ አብዮት የሻህ መንግስት ገርስሶ እርሱን የጭቁኖች መሪ አድርጎ ብቅ ሲል የመንግስታቸው ዋነኛ መለያም የአሜሪካና የአጋሮቿ የኢምፔሪያሊዝም መቃወም ሆነም። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነትም አቋረጠም። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረው የእስራኤል ኤምባሲ የእስራኤል መንግስት ሲዋጋ ለነበረው ለፍልስጤም ነጻነት ድርጅት አሳልፎ ሰጠም። በመላው ዓለም የሚካሄዱ ግጭቶች የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ቫኤዝ የኢራን መሪዎች ጥላቻ የጀመረው ገና ከጠዋቱ ነው ይላሉ። በእስራኤል ላይ የመረረ ጥላቻ የአዲሱ የኢራን መንግስት መገለጫ የሆነው አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነው ይላሉ። ከዚህ በተጨማሪ አዲሲቷ ኢራን ራሷን የፍልስጤማውያን ጉዳይ በማጉላት የሙስሊሞች ተቆርቋሪ ሀገር ሁና ለመታየት ስለምትሻ ጸረ እስራኤል ሆና ብቅ ብላለች። እንደ ቫኤዝ ገለጻ ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን እስራኤል ኢራን ያመረረ ጠላት ትሆንብኛለች የሚል ጥርጣሬ አልነበራትም ነበር። ነገር ግን እስራኤልና ኢራን በአይነ ቁራኛ እየተጠባበቁ ቆይተው ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛ አገር ኢራን መሆኗን በማመን የዘወትር ስጋቷ ሆነች። በተለይ ኢራን ለሰላማዊ አገልግሎት ነው የምትለው የኒውክለር አቅም ግንባቷ የበለጠ እንቅልፍ ነሳት። የኢራን ኒውክለርና የእስራኤል ስጋት። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላ ቴህራን የኒውክለር ፕሮግራም ነው። ለዚህም ኢራን የቦምቡ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ቆይታለች። ኢራን ግን የኒውክለር ፕሮግራሟ ብቸኛው ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ ዓላማ ያለው ነው ስትልም ቆይታለች። ይህንን ምክንያት ጨርሶ የማትቀበለው እስራኤል በዲፕሎማሲ በኩል ኢራን ላይ ማዕቀብ ከማስጣል አልፋ ከአሜሪካ ጋር አብራ የኢራን የኒውክሌር ጣቢያ ማብላያ ጣቢያ ስቱአኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት አድርሳም ነበር።
እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶቿንም ኢላማ እያደረገች በቴህራን ጎዳናዎች ላይ ገድላለች። በአውሮፓውያኑ 2020 በጉምቱ የኒውክሌር ሳይንስ ተመራማሪ ሞህሳፋን ፋክራዛሄድ ላይ የተፈጸመው ግድያ ብዙ ያነጋገረ ነበር። የእስራኤል የስለላ ተቋም ሞሳድ እኚህን ተመራማሪ ለመግደል ያደረጋቸው ተደጋጋሚ ጥረቶች ሳይሳኩለትም ቆይተው ነበር። ከ5 ዓመታት በፊት ከኢራን መዲና ቴህራን ወጣ ብሎ ከሚገኝ ስፍራ ፋክዛሬድን የመግደል ውጥኑ ሰምሮለታል። ኢራን ብትሆን በእስራኤል ላይ ድሮኖችና ሮኬቶችን ስታስወነጭፍ እንዲሁም የእስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ቆይታለች። የአረብ አብዮትን ተከትሎ እንደ አውሮፓውያን አቆጣጠር 2011 በሶሪያ የተቀሰቀሰው የእርስ በርስ ጦርነት ሌላኛው የእስራኤልና የኢራን የቅራኔ ምንጭ ነው። ምዕራባውያን እንደሚሉት ከሆነ አመፅ የተነሳባቸው ፕሬዚዳንት ባሽር አልአሳድን በስልጣን ለማቆየት ኢራን የጦር መሳሪያ፣ ገንዘብ፣ ስልጠና የሚሰጡ የጦር መኮንኖችንም ልካለች። እስራኤል ደግሞ ጠንካራ የሊባኖስ ሂዝቦላህ ቡድን ከኢራን የሚያገኛቸውን ድጋፎች በሶሪያ በኩል የሚያልፉ ስለነበሩ የበሽር አልአሳድ መንግስት መወገድን አጥብቃ ትሻ ነበር። እስራኤልና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሂዱት ጦርነት ወደ ባህር ላይም ተሸጋግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮች ላይ ስጋትንም ሲደቅን ቆይቷል። እንደ አውሮፓውያን አቆጣጠር 2021 ላይ የእስራኤል ዕቃ ጫኝ በመርከቦቿ ላይ በኦማን ባህረ ሰላጤ በኩል ሲያልፉ በኢራን ጥቃት እንደተፈጸመባቸውም ከሳለች። ኢራን ደግሞ ቀይ ባህር ላይ ሲጓዝ በነበረ መርከቧ ላይ ለደረሰው ጥቃት እስራኤልን ተጠያቂ አድርጋለች። እንዲሁም በእስራኤል በጋዛ ላይ ጥቃት መክፈቷን ተከትሎ የየመን ሁቲዎች በቀይ ባህር በኩል የሚያልፉ የእስራኤልና የወዳጆቿ ምዕራባውያን መርከቦች ኢላማ አድርገው ሲያጠቁም ቆይቷል። በሌላ በኩል ደግሞ እንደ እውነቱ ከሆነ ከሌሎች የአረብ ሀገራት በተሻለ የሃይማኖት ስብጥር ለአማኞችም ክብር ያላት ሀገር ኢራን ናት። እስኪ ለመረጃ ኢራን ክርስትና ምን ይመስላል የሚለውን በትንሹ እንየው። ዜጎቿ የአርያም ወይም የተመረጥን ዘር ነን ሲሉ የሚደመጡባት ኢራን ከእምነትም አኳያ በነዋሪዎች ስብጥር ውስጥ እስልምና ሃይማኖታዊ ሰፊውን ቢሸፍንም ክርስትና፣ አይሁድ፣ ዞራስትራ፣ ባሁላ ሌሎች እምነቶች ከኢራን ጋር የጠበቀ ግንኙነት ያላቸው ናቸው። ምንም እንኳን ክርስትና በአሁኑ ጊዜ የኢራን ሕዝብ በብዛት ባይዝም ከክርስቶስ ልደት በኋላ 66 ዓ.ም. ክርስቶስ 12ቱ ሐዋርያት አንዱ የሆነው ታዲዮስ መታሰቢያ የተገደመው ዩኔስኮም በዓለም ቅርስነት የመዘገበው ሐዋርያው ታዲዮስ ገዳም ጨምሮ በጥቅሉ ከ600 በላይ የአርመን አብያተ ክርስቲያናትን የሮማ ካቶሊክ አብያተ ክርስቲያናት ይገኙበታል። እንደ ቴህራን ፖስት ዘገባ ከሆነም ውስጥ ያለው ክርስትና በኢየሱስ ዘመን በሀገሪቱ በሃይማኖት የመጀመሪያ ዓመታት ውስጥ ወደ ኢራን እንደገባ ይገለጻል። ከሁሉም የሚቀድመው በታሪካዊቷ ኢራን በሰሜን ምዕራብ ጫፍ 200 ሜትር ከፍታ ባለው ኮረብታማ የሚገኘው ብዙ የማይነገርለት ጥንታዊ ክርስቶስ 12ቱ ሐዋርያት አንዱ የሆነው ታዲዮስ ገዳም ነው። ከሁሉም የሚቀድመው ይህ ገዳም ሲሆን ሐዋርያው በቀደመ ስሙ ልብዲዮስ ይባል የነበረ ሲሆን በምስራቅ ኦርቶዶክሶች ዘንድ ስምዖንና ይሁዳም ያስቆጠሩ አይደሉም ተብሎ ተጠርቶ በኢትዮጵያ ኦርቶዶክሳዊ ቤተክርስቲያን ስርዓተ ቅዳሴ መሃል ገድሉና ስሙም ይነሳል። ሐዋርያው ታዲዮስ ከቅዱስ ጴጥሮስ ጋር ስለ ክርስቶስ ፍቅር በዓለም ያስተማረ ወንጌልን ያስፋፋ በሶሪያ፣ ሊባኖስ፣ ቱርክ፣ አርመን፣ ግሪክ፣ ኢራን ጨምሮ በርካታ ሀገራት ተጉዞ ወንጌልም የሰበከ ነው። ታዲዮስ አስደናቂ ታምራትን ፈጽሞ በቤሩት አካባቢ ሲያስተምር ሰማዕትነትን የተቀበለ ጻድቅ ነበር። የቅዱስ ታዲዮስ አጽም በየትኛውም የታሪክ አጋጣሚ ወደ ኢራን ሰሜናዊ ክፍል እንደተወሰደ ባይታወቅም በተለይ የአርመን ኦርቶዶክሶች አማኞች ዛሬም ድረስ በየዓመቱ በዚህ ገዳም በመገኘት ለተከታታይ 3 ቀናት ጻድቁን ይዘክሩታል። ይህ ሌሎች በኢራን የሚገኙ አብያተ ክርስቲያኖች፣ ቤተ መቅደሶችና ካቴድራሎች ስርዓቱ ጠብቀው የተሰሩና የኢራናውያን የስነ ህንፃ ጥበብ ለማሳየት በሚያምር ሁኔታ ያጌጡ ናቸው። በኢራን ውስጥ ከሚገኙ 600 የሚጠጉ አብያተ ክርስቲያናት ሲኖሩ 90 ያህሉ በብሔራዊ ሐውልት ዝርዝር ውስጥ የተመዘገቡ ሲሆኑ ሶስቱ የዓለም ቅርስ ተብለው በዩኔስኮ ተመዝግበዋል። ለአብነት እንደ አውሮፓውያን አቆጣጠር 1990ዎቹ መጀመሪያ ላይ እንደ አርመን ሐዋርያዊ ቤተ ክርስቲያን ስር በቴህራን መሃል ከተማ የሚገኘው የቅዱስ ሳርኪስ ካቴድራል አንዱ ሲሆን የቅዱስ አዳኝ ካቴድራል እንዲሁም ቫንክ ቤተ ክርስቲያን በመባል የሚታወቀው በማዕከላዊ እስፋሃን ውስጥ በጆላ ታሪካዊ ቦታ የሚገኝ ውብ ካቴድራል ነው። የተብሪዝ ቅድስት ማርያም ቤተ ክርስቲያን በ12ኛው ክፍለ ዘመን በአርሜኒያ የስነ ህንፃ ዘይቤ የተሰራው የዲቅ ባሺ ታሪካዊ ቦታ የሚገኝበት በ20ኛው ክፍለ ዘመን አጋማሽ ላይ በደቡብ ምዕራብ ኢራን በነዳጅ ዘይት ባለጸጋ በሆነችው በአባዳን ከተማ ጨቅ ከተማ የቅዱስ ጋራፔት ቤተ ክርስቲያን ማህሌዛን ቅድስት መስቀል ቤተ ክርስቲያን፣ የቅዱስ ሉቃስ ቤተ ክርስቲያን፣ የቅዱስ ስምዖን ቤተ ክርስቲያን፣ ጋቬላን ከተማ የሚገኘው የቅዱስ ጆን ቤተ ክርስቲያን፣ ባውሎን የሚገኘው የቅዱስ ቶማስ ቤተ ክርስቲያን ተጠቃሾች ሲሆኑ በሌላም ኢራን የአርመን ገዳማዊ ስብስቦች ማለትም በሀገሪቱ ሰሜናዊ ምዕራብ የሚገኘው የኢራን የአርመን ገዳም ስብስብ ሶስት የአርመንና የክርስትና እምነት ተከታዮች ያቀፈ ሲሆን እነሱም ቅዱስ ታዲዮስ፣ ቅዱስ እስጢፋኖስ እና የድዝሮር ዞር ቤተ ጸሎት በኢራን ከሚገኙ መንፈሳዊ ስፍራዎች መካከል ይጠቀሳሉ። ሌላው አስገራሚ ኢራን ኢትዮጵያ ጋር የሚገናኘው ታሪክ ደግሞ በ1958 የተከሰተ ነው። በወቅቱም ኢራን ችግር ገጠማትና ከዘረፋ ለማዳን የቅዱስ ታዲዮስ አጽም የአርመን ኦርቶዶክስ ሊቀ ጳጳስ የነበሩት አባ ባስቄዝ አጽሙን በአደራ ወደ ኢትዮጵያ ልከውት እንደነበር በርካታ ማረጋገጫዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በአደራነት የተቀበለችውን አጽም በመንበረ ጸባዖት ቅዱስ ሥላሴ መንበር ስር ለዓመታት አኑራ ጠብቃለች፣ ከጥፋትም አድነዋለች። የምዕራባውያን መገናኛ ብዙሃን የሚወርዱባት ኢራን ከብዙ በጥቂቱ ይህንን ትመስላለች። ስላዳመጣችሁ እናመሰግናለን። Subscribe እንድታደርጉ፣ like እንድታደርጉ እየጋበዝን ቸር ተመኘን።